በጣም ርካሽ የሚባለው 8 እስከ 10 ሚሊዮን ብር ምናምን።
ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ ከ2.9 ሚሊዮን ብር እስከ 4.8 ሚሊዮን ብር ይላል።
ጋራ Housing Solution የማንንም ግለሰብ ገንዘብ አይቀበልም።
አሚር እባላለሁ።
ብሩክ።
ብሩክ። እሺ ብሩክ፣ ስለ ራስ አንዳንድ ነገሮችን ንገረን እስኪ።
Okay፣ ብሩክ አሸናፊ እባላለሁ። የጋራ Housing Solution መስራችና ስራ አስኪያጅ ነኝ።
Okay፣
በ background ደግሞ civil engineer ነኝ።
አዎ፣ በጣም አሪፍ። ስለዚህ ያው በሙያ ላይ ነው ያለው ማለት ነው።
Exactly።
አሪፍ። እሺ፣ እንዴት ወደ ጋራ idea መጣችሁ? እስቲ ስለ ጋራ Housing Solution ደግሞ የተወሰነ ነገር ለአመሰራረቱ እንዲሁም ደግሞ ከሱ ጋር ተያያዥ የሆኑ ነገሮች እንዴት idea ው መጣለ ከሚለው ነገር ጀምረን ሙሉን ነገር እንቀጥል።
Okay፣ ጋራ Housing Solution ወደሚለው ሀሳብ የመጣ ነው በራሳችን personally ከደረሰብን ችግሮች፣ በራሳችን ካለን የቤት ፍላጎት፣ በእኔ እና በዙሪያዬ ካሉ ሰዎች የቤት ፍላጎት የመነጨ ነው። ይህን ስልህ ያው አዲስ አበባ ከተማ ውስጥ ቤት ማግኘት በጣም አስቸጋሪ የሆነበት situation ነው። እኔም personally ያንን access ለማግኘት ብዙ ሞክሬያለሁ። ከዚህ በፊት የነበሩ የመንግስት subsidize የሚደረጉ ቤቶችን አሁን ላይ ቆመዋል። ለብዙዎቻችን ተስፋ ሆነው የነበሩ ናቸው። ከዛ ውጭ ደግሞ ከ private real estate sector ኡ ላይ ለመግዛትም የተወሰኑ አማራጮችን ለማየት ሞክሬ ነበረ። ዋጋው ግን እጅግ በጣም ብዙና የተጋነነ ነው።
ኧረ ምን ያክል ነበር?
በአማካይ አሩ ነው እንግዲህ በጣም ርካሽ የሚባለው ከ8 እስከ 10 ሚሊዮን ብር ምናምን ቅናሽ የሚባለው even መሀል ከተማ ሳይሆን ማለት ነው።
Okay
እና ያንን ተመለከትኩኝ። በገበያው ደስተኛ አልሆንኩም። ለምንም የሚል ጥያቄ መጣብኝ። Construction cost ኡን፣ land cost ኡን ምናምን በተወሰነ መንገድ ለመመልከት ሞከርኩኝ። ያንንም ተመልክቼ ወደዛ ዋጋ ተመልሼ ሳየው reasonable ሆኖ ላገኘው አልቻልኩም።
Okay፣
ስለዚህ ምን መፍትሄ ይኖረዋል የሚል ሀሳብ ከችግሩ ወደ መፍትሄው ለመምጣት ሞከርኩኝ።
ከችግሩ ወደ መፍትሄው።
ምን መፍትሄ ይኖረዋል የሚል ሀሳብ ይዤ መጣሁ። ስለዚህ ብቸኛው መፍትሄ ሊሆን የሚችለው ራሴ መገንባት ብችል ነው። ራስ አፓርትመንት ለመገንባት ደግሞ ትልቅ አቅም ይጠይቃል።
አዎ በጣም
Either ደግሞ የትኛውም እንትኖች ላይ በራስ ለመሳተፍ በጣም ትልቅ አቅም ይጠይቃል። ስለዚህ ምን አይነት መፍትሄ ብናገኝ ወይም ምን አይነት ነገር ብንፈልግ መፍትሄ ይሆናል ብዬ ሳስብ እኔና መሰል ጓደኞቼ፣ ቤተሰቦቼ በአንድ ላይ ብንሆንና አንድ ላይ አፓርትመንት መገንባት ብንችል ብዬ አስቤ የእሱን አንዳንድ ነገሮች ስመለከት በጣም reasonable በሆነ ዋጋ የቤት ባለቤት መሆን እንደምንችል አሰብን።
okay።
ስለዚህ ያንን ነገር ደግሞ ለእኔ ብቻ ሳይሆን ለሕዝብም እንዴት ተደራሽ ማድረግ እንደምንችል ከማሰብ የመጣ ነው።
የጋራ Housing Solution ማለት ነው።
ትክክል።
ጋራ እንዴት ልትለው ቻልክ ግን ጋራ?
ጋራ የሚለውን ስም ያወጣ ነው ከሁለት እንትን ነው። Abbreviation ኑን ስንተነትነው Great and Affordable Residential Apartment ማለት ነው።
እንግሊዘኛ የምትለው አማርኛ ብቻ ነበር የመሰለኝ።
አማርኛውን ደግሞ ስናመጣው የጋራ የሚለውን ስሜት ለመፍጠር ነው።
አሃ፣
የጋራ በጋራ የሚለውን ስሜት ለመፍጠር
ሎጎም ይገልጸዋል ግን በደንብ በደንብ ይገልጸዋል።
ሎጎም ይገልጸዋል። እንግዲህ እንደምትመለከተው ከላይ የተለያዩ ሰዎች በአንድ ጣራ ስር ሆነው የሆነ ጎጆ ሲሰሩ ነው ከላይ እንደምትመለከተውና ከዛ ሀሳብ ያመጣ ነው ስም ነው።
በጣም ደስ ይላል ስሙ።
ከታች motto ኣችንን ደግሞ እንደምታየው smarter together ይላል። ያው በአንድ ላይ እንግዲህ smart move ኦችን በማድረግ የተሻለ መፍትሄ እናመጣለን ብለን እናስባለን።
አሃ፣ በጣም አሪፍ። እሺ፣ እና ደግሞ እዚህ ጋር አሁን ለማየት እንደሞከርኩት ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ ከ2.9 ሚሊዮን ብር እስከ 4.8 ሚሊዮን ብር ይላል። ስለዚህ ወደ በኋላ እናብራራዋለን። ተመልካቾች አብራችሁን ቆዩ። ጋራ Housing Solution በዋናነት ምንድን ነው የሚሰራው? ለሰው ምን አይነት አገልግሎት ነው የሚሰጠው? ሰው በምን አይነት መንገድ ነው ተጠቃሚ የሚሆነው ከዚህ company ጋር አብሮ በመስራት ያለውን ነገር እስቲ ስለ ጋራ Housing Solution detail information ኦችን።
Okay፣ ጋራ Housing Solution እንዳልኩ የተቋቋመበት ዓላማ affordable የሆኑ ቤቶችን ለሰው provide ከማድረግ ነው።
በዋነኝነት ዓላማዎቻችን ስንመለከት ቅድም እንዳልኩ private sector ኡ governmental sector ኡም ሁለቱም ሊቋቋሙ ያልቻለው የቤት ፍላጎት በከተማችን በሀገራችንም ውስጥ ስላለ ሌላ ሶስተኛ መፍትሄ ይዞ መምጣት ያስፈልጋል ማለት ነው።
Okay.
ያ ደግሞ ምንድነው? ራሳቸው ቤት ፈላጊዎቹ የቤቱ ባለቤት ወይም ራሳቸው ገንቢዎች፣ አልሚዎች ራሳቸው እንዲሆኑ ማስቻል ነው። ስለዚህ ጋራ የሚሰጠው አገልግሎት ይሄንን ማድረግ የሚችሉበትን platform ይዞ መጥቷል። በዝርዝር ለመመልከት ጋራ Housing Solution market ላይ ያሉ ጥናቶችን ያደርጋል።
Okay.
የገበያ ጥናቶችን አድርጎ ከ location፣ ከ construction type፣ ከ construction period የተለያዩ ጥናቶችን አድርጎ ዋጋዎችን ያወጣል። እነዛ ዋጋዎች የሚወጡት አንድ ሰው የተቀመጠውን የቤት አይነት ለመገንባት ምን ያህል cost ያደርገዋል የሚለውን estimation ዋጋ ያወጣል። በነዛ ዋጋዎች የተስማሙ ሰዎች በእኛ platform ውስጥ እየመጡ አብረውን መስራት ይችላሉ ማለት ነው። ጋራ Housing Solution በጣም ለየት የሚያደርገው ነገር ምንድነው? የማንንም ግለሰብ ገንዘብ አይቀበልም።
Okay.
ግለሰቦቹን ማብቃት ነው የኛ ዓላማ።
እንዴት አይቀበልም ማለት?
ጥሩ ጥሩ ጥያቄ ነው። እንዴት አይቀበልም ስትለኝ ጋራ Housing Solution አንድ ግለሰብ የራሴን ቤት መገንባት እፈልጋለሁ ሲል በእኛ platform ውስጥ register ያደርጋል። Register ሲያደርግ register ለማድረግ የሚጠበቅበት የተጠቀሰው የገንዘብ አቅም እንዳለውና መክፈል እንደሚችል ማሳየት ብቻ ነው። ያንን የሚያሳየው በ income statement ሊሆን ይችላል፣ በ financial statement ሊሆን ይችላል፣ balance sheet ምናምን የተቀመጠ deposit ም ካለው እሱም በማሳየት ሊሆን ይችላል። ያንን አንድ ግለሰብ ካደረገ በኋላ እኛ እንደ አንድ ቤት መገንባት እንደሚፈልግ ሰው register አድርገን እናስቀምጠዋለን። ፕሮግራሞቻችን የተለያዩ ፕሮግራሞች ይሆናሉ። አንድ ፕሮግራም 15 ሰው ሊይዝ ይችላል፣ 20 ሰው ሊይዝ ይችላል፣ 30 ሰው ሊይዝ ይችላል።
አሃ
ያ ሰው ፍላጎቱን ባሳየበት ፕሮግራም ውስጥ list ተደርጎ ይቀመጣል። እንደሱ አይነት ተመሳሳይ 15 ሰዎች ሲኖሩ ለ15 በ15 ሰው ላለው ፕሮግራም እንደሱ አይነት 15 ሌሎች ሰዎችን በአንድ ላይ ሰብስበን የራሳቸውን ማህበር መስርተው የሚገነቡበትን እድል እናመቻቻለን ማለት ነው።
Okay። ስለዚህ ቤት ፈላጊዎቹን ማገናኘት ማለት ነው በእናንተ platform ውስጥ።
ቤት ፈላጊ ትክክል።
በጣም አሪፍ። እሺ፣ ከዛ ላይ company ው ምንድነው የሚያገኘው ጥቅም እንደ company?
Okay።
ማለት ሙሉ ወደ እናንተ ብር ካልገባ የእነሱ የሚያደርጉት ያንን ብር ተጠቅማችሁ እናንተ ካልሰራችሁበት፣ ቤቱን ራሳቸው ከሆነ የሚገነቡት የእነሱ advantage ይበዛል። የ company ው እዚህ ጋር ጥቅሙ ምንድን ነው?
ትክክል። እሺ፣ የ company ውን ጥቅም ከማብራራቴ በፊት የእኛን አገልግሎቶች በደንብ በ detail በተዋረድ ላስቀምጥልህ።
በጣም አሪፍ። እሺ።
የመጀመሪያው ቤት መገንባት ፍላጎት ያላቸውን ሰዎች economical በሆነ affordable በሆነ መንገድ ቤት መገንባት ፍላጎት ያላቸውን ሰዎች በአንድ እንዲሆኑ እናደርጋለን ብያለሁ። ሁለተኛ በአንድ ከሆኑ በኋላ የራሳቸው ማህበር በሚመሰርቱበት ጊዜ ደግሞ እንዴት ይተዳደራሉ? ይህ ማህበር አብሮ ከመጀመሪያው እስከ መጨረሻው እስከ ግንባታ መጨረሻ ድረስ ሲቆይ የሚፈጠሩ አለመግባባቶችን solve ለማድረግ ሲባል እንዴት መተዳደር አለባቸው የሚለው ነገር በራሳችን የህግ አማካሪ መመስረቻ ደንብ፣ ከዛ ውጪ ከስርም ከዛ በታች በቃለ ጉባኤ የሚቀመጡ መተዳደሪያ ደንቦችን አዘጋጅተን እነዛ ሰዎች ማህበር እንዲሆኑ እናስችላለን።
Okay.
የመጀመሪያው ተግባራችን ይሄ ነው። እነዛ ሰዎች በተቀመጠው ኃላፊነትና ግዴታዎቻቸው ተስማምተው ማህበር ከሆኑ በኋላ የሚቀጥለው step ደግሞ መሬት መግዛት ነው። በራሳቸው በማህበራቸው ስም ማለት ነው።
Okay.
በማህበራቸው ስም መሬት ሲገዙ የሚገዙትን መሬት ፈልገን የምናገናኛቸው እኛ ነን። ለተቀመጠው ፕሮግራም በተቀመጠው የዋጋ range አፓርትመንት ለመገንባት የሚያስችል በቂ የሆነን suitable የሆነውን plot ፈልገን የምናገኝላቸው እኛ ነን። ያንን ካገኘን በኋላ ቦታውን ይገዛሉ። የሚቀጥለው step ደግሞ የሚሆነው ቦታው ላይ ዲዛይን ማሰራት ነው። ዲዛይንም የራሳቸውን consultant መርጠው ዲዛይን ያሰራሉ። ዲዛይን ሲያሰሩ እኛ consult እናደርጋቸዋለን። At the same time review እናደርግላቸዋለን። ዲዛይንም የሚያሰሩት እኛ partner ያደረግናቸው የ designer office ኦች አሉ። ከነሱ ጋር ሊሆን ይችላል፣ ራሳቸው ከመረጡት ጋር ሊሆን ይችላል። Basically ግን ዲዛይኑ ላይ የምናደርገው ምንድነው? በተቻለ መጠን ዲዛይኑ affordable እንዲሆን ወይም ደግሞ luxurious የሚባል አይነት ዲዛይን እንዳይሆን consult እናደርጋቸዋለን።
ዋጋውን በዛ ነው ያክል ውድ ስለሚሆን ማለት ነው።
ትክክል። ዋጋው ከመጀመሪያው ከመሬት ግዢው ጀምሮ መሬቱን ተጠንቅቀን አፓርትመንት ለመገንባት ጥሩ የሚባል አይነት መሬት መሆኑን አረጋግጠን ስንገዛ አንደኛው factor ነው። ጥሩ አይነት affordable design ስናሰራ ሁለተኛው factor ነው። ሶስተኛው ደግሞ የሚሆነው construction method ነው። Construction method ም ተመልክተን አጥንተን በዚህ አይነት መንገድ መገንባት ብትችሉ፣ በዚህ አይነት መንገድ ብታስገነቡ ቤታችሁን የተሻለ አማራጭ ይሆናል የሚለውን ነገር ለነዛ ሰዎች supervise consult እናደርጋቸዋለን። ዲዛይኑ አልቆ ወደ construction ኑ phase ሲገባ እንዳልኩ construction method ኡን እንመርጥላቸዋለን።
Okay.
ያንን በመረጥነው construction method ደግሞ ሲገነባ እንዳልኩ እያንዳንዱ ግለሰብ ከተለያየ ቦታ ነው የሚመጣው። ስለዚህ እንደውም በተለምዶ ቤተሰሪ ደም የለውም ምናምን ይባላል እና እነዛም ሰዎች ቤተሰሪ ነው የሚሆኑት እዛ ጋርና እሱ አይነት ነገር መሆን ስለሌለበት፣ ሁሉም የየራሱ ኃላፊነትና የኑሮ ውጣ ውረድ ሩጫ ስላለበት እኛ እነዛን ማህበራት ወክለን ቤቱን ቆመን እናሰራለን ማለት ነው።
Okay.
አስፈላጊውን ተግባራት በማድረግ፣ አስፈላጊውን ባለሙያዎች ቦታው ላይ assign በማድረግ፣ ስራው ለ contractor ከተሰጠ በኋላ የ client supervision client ን represent አድርገን የ client supervision ከፕሮጀክት መጀመሪያ እስከ ፕሮጀክት መጨረሻ ድረስ እንሰራለን ማለት ነው። ይሄን የምናደርገው ግለሰቦቹ እንዳልኩ በተለያየ ኃላፊነት ናቸው። ሁለተኛ ደግሞ በጥራትና ጥሩ የሆነ construction እንዲገነባ፣ affordable ም እንዲሆን፣ waste ኦች እንዳይበዙ ምናምን እነሱን control ለማድረግ እንዲረዳ ነው። የመጨረሻው ተግባራችን የሚሆነው ደግሞ እነዚሁ ግለሰቦች በገነቡት አፓርትመንት ላይ market ማድረግ የሚፈልጉት ወይም sell ማድረግ የሚፈልጉት unit ሊኖራቸው ይችላል፣ ወይም መሸጥ የሚፈልጉት unit ሊኖር ይችላል። እሱም ካለ እሱን unit ደግሞ ለገበያ አውጥቶ እንዲሸጥላቸው ማድረግ የመጨረሻው ተግባራችን ይሆናል ማለት ነው።
Okay. በጣም ብዙ አገልግሎት ነው ያላችሁ።
አዎ፣ ቅድም እንዳልኩ ነው። በዋነኝነት የተቋቋመው ህዝቡን affordable በሆነ መንገድ የቤት ባለቤት ለማድረግ ስለሆነ ይሄን ለማድረግ ደግሞ አማራጩ እንዳለ ብዙ ሰው ያውቃል። By the way፣ አሁን የምንለውን አማራጭ ከዚህ በፊት በተለምዶ የማህበር ቤት ምናምን እየተባለ ብዙ ሰው participate አድርጎበታል። ግን እሱ ላይ ምን ችግር ነበር የሚለውን ነገር ከመመልከት ነው ወደዚህ የመጣነው። የማህበር ቤት ሲባል ሰዎች በጋራ ሲሰሩ ያሉትን ችግሮች ተመልክተን okay፣ ይሄን solve የሚያደርግ፣ ይሄንን ደግሞ ገዢ ሆኖ ይሄን የሚያስተዳድራቸው አንድ አካል ያስፈልጋል በሚል ወደዚህኛው ሀሳብ መጥተናል ማለት ነው። ስለዚህ እነዛ ከዚህ በፊት ሲከሰቱ የነበሩ ችግሮችን ሁሉ avoid ለማድረግ እኛ governing party ሆነን በራሳቸው መስራት የሚችሉበትን እድል እናመቻቻለን። ራሳቸውን ገንቢዎች ወይም ባለቤቶች እናደርጋለን ማለት ነው።
ከገንዘብ ባሻገርስ ምን የተለየ benefit አለው?
አዎ፣ በጣም አሪፍ ጥያቄ። በጋራ መገንባት ስንል affordability ዋናው እና ያው የብዙ ሰው headache ስለሆነ affordability ያለ እንጂ በጣም ብዙ ጥቅሞች አሉት። የመጀመሪያው sense of security ነው። Market ኡ ላይ፣ የ real estate ገበያው ላይ አሁን ላይ እየሰማናቸው ያሉ በጣም ትክክል ያልሆኑ የማጭበርበር ምናምን አስቀያሚ አይነት ነገሮች አሉና እነሱን avoid ማድረግ ነው። አንድ ሰው በዚህ ስርዓት ውስጥ ሲያልፍ የራሱን ቤት ይገንባ ስንል ከመጀመሪያው ጀምሮ የራሱ proportional share ባለቤት ነው የራሱ ቤት ማለት ነው።
Okay.
ለእያንዳንዷ መሬት ሲገዛ የመሬቱን አንድ አስረኛ ሊሆን ይችላል፣ የመሬቱን አንድ ሀያኛ ድርሻ ያለው ሰው ነው እና በየትኛውም መንገድ ለመጭበርበር ወይም ገንዘቡን አላስፈላጊ ቦታ ላይ የሚያውልበት አጋጣሚ የለም ማለት ነው።
ስለዚህ ሙሉን እያየውም ስለሚሄድ በዛው።
እያየውም ነው የሚሄደው። ሲቀጠል ለእያንዳንዷ ለምትወጣው ገንዘብ የእሱ ስም አለበት። በሱ ስም በተቋቋመ ማህበር ስለሆነ በማህበሩ መሬት ቢገዛ በማህበሩ ስም ይሆናል። ማህበሩ የማን ነው? የእሱና የመሰሉ 10፣ 15፣ 20 ሰዎች ነው ማለት ነው። ስለዚህ ሁልጊዜም ቢሆን ለሚወጣው ገንዘብ ለእያንዳንዱ ነገር secure የሆነ ኢንቨስትመንት ነው ማለት ነው። ሌላኛው ደግሞ sense of community የምንለው አይነት እንትን አለ። ይሄ ምንድነው? ጥሩ ማህበረሰባዊ ስሜትን ይፈጥራል። ሰዎች በአንድ ላይ ሆነው አብረው ገንብተው አብረው መኖር የሚችሉበት እድል ሲመጣ ጥሩ የማህበራዊ ኑሮ የምንለውን አይነት ስሜት ይፈጥራል። በተለይ ደግሞ በአንድ አካባቢ ያሉ፣ በአንድ ስራ ላይ፣ በአንድ የንግድ ዘርፍ ላይ ምናምን ያሉ ሰዎች ደግሞ በእንደዚህ አይነት ፕሮግራም ራሳቸው ተሰባስበው ቢመጡ ያንን እዛ የስራ ወይም የእንትናቸው ላይ ያለውን የ community feeling ኣቸውን ቤታቸውም ላይ ይዘውት ይመጣሉ ማለት ነው። ይሄ ነው። ሶስተኛው ደግሞ customization ነው።
አፓርትመንት normal ስትገዛ customization limited ነው በተወሰነ መልኩ። ይሄኛው ግን ከዲዛይን ጀምሮ comment የማድረግ መብት አለህ ተባብለናል። ከህንፃ ዲዛይን ጀምሮ ከዛ ደግሞ የአንድ individual unit ኦችን ደግሞ extra cost ሳያደርግህ ወደ demolishing ምናምን በኋላ ከተሰራ በኋላ demolish ምናምን ማድረግ ሳይጠበቅብህ structural integrity በማይጎዳ መልኩ customize የማድረግ መብት አለህ ማለት ነው። ያ በጣም ትልቅ advantage ነው። የሚቀጥለውን ስንመለከት transferability የምንለው አለ፣ ወይም ደግሞ ይሄ መልሶ መሸጥ፣
Resale።
Resale። አፓርትመንቶች ላይ ስንመለከት አብዛኞቹን የተመለከትኳቸው ትገዛለህ፣ ያላለቀ አፓርትመንት በውል ትገዛለህ፣ የሆነ ያክል percent ምናምን ትከፍላለህ። መልሶ መሸጥ ግን አይቻልም። መልሶ መሸጥ የሚፈቅዱትም አንዳንድ ውሎች ለማየት ሞክሬ ነበረ። መልሰህ ስትሸጥ ለ developer ኡ የተወሰነ percent commission ምናምን የምትከፍልበት አጋጣሚ አለ። ያንተን ቤት መልሰህ already የገዛኸውን ቤት መልሰህ ስትሸጥ ለ developer ኡ commission ምናምን የምትከፍል። እዚህ ጋር ግን አንተ owner ነህ፣ የራሱ የአፓርትመንቱ owner ነህ። በየትኛውም stage ላይ በፈለግከው መንገድ ለሌላ ሰው አስተላልፈህ መውጣት ትችላለህ ማለት ነው። የመጨረሻውን ስናየው የኢንቨስትመንት አማራጭ ነው። ትልቅ የኢንቨስትመንት አማራጭ ነው። አሁን normal የ real estate market ኡን ስንመለከት realtor ኦች የሆነ ገንዘብ አላቸው፣ የሆነ አቅም አላቸው፣ አማራጭ አላቸው። ያንን ወደ value ወደ ሆነ item ና ወደ value ስለቀየሩት አትርፈው ዋጋ አውጥተው ይሸጡልሃል። የፈለጉትን ዋጋ አውጥተው market ኡን እየተከተሉ። ያን ያደረጉት ለምንድን ነው? ገንዘቡ አለ። ያንን ገንዘብ ወደ ሆነ value ቀይረውታል። ቤት ወደሚባለው ነገር ቀይረውታል። አንተም እዚህ ጋር ብቻህን ያንን ማድረግ ባትችል ከመሰለ ሰዎች ጋር ይሄንን ማድረግ ብትችል ያንተ ድርሻ አንድ unit ም ቢሆን አንዷን unit ግን በትክክለኛው construct ለማድረግ በሚፈልገው ዋጋ ማግኘት ትችላለህ። ስለዚህ አንተ invest ስላደረግክ እዛ እንትን ላይ በ market ዋጋ በኋላ ላይ የመሸጥ አማራጭ ስላለህ እንደ investment opportunity እንመለከተዋለን ማለት ነው። እነዚህ ተጨማሪ ጥቅሞቹ ናቸው ብለን ካስቀመጥናቸው ውስጥ ይጠቀሳሉ።
እሺ፣ ሌላው additional ነገር ደግሞ በጋራ መገንባት ነው ያልከኝ። መጀመሪያ ላይ የሚያዋጡት የ down payment ኡ አለ። ያም down payment ወደ እናንተ account ሲሆን ራሳቸው ጋር የሚቀመጥ ነው ብለኸኛል።
ትክክል።
ስራው ከተጀመረ በኋላ ለምሳሌ አሁን 15 ሰዎች ከነበሩ ያንን ፕሮጀክት የጀመሩት ከዛ ውስጥ አንዱ ከጎደለ የፕሮጀክት መጓተት፣ የቀሩት 14 ሰዎች መጉላላት፣ እሱ ነገርስ በምን አይነት መንገድ ነው የሚፈታው? ከዛ ሰውዬ ጋር ያለው ነገር አቅም ቢያጣ የሆነ ሰዓት ላይ በምን አይነት መንገድ ነው ልፈቱት የምትችሉት?
ትክክል። የኛ አስፈላጊነት እዚህ ላይ ነው። አሁን ቅድም እንዳልኩ በማህበር መገንባት ያላቸውን ችግሮች ተመልክተን ወደዚህ ሀሳብ መጣን ስንልህ በዋነኝነት የኛ አስፈላጊነት እዚህ ላይ ነው። ይሄ ከመቼ ጀምሮ ነው የሚፈታው? ከመጀመሪያው ከመመስረቻው ጀምሮ ልክ ሲመሰረት እዛ ላይ መተዳደሪያና መመስረቻ document ኡ ላይ የሚተዳደሩበት ህግና ደንብ ብለን እናስቀምጣለን።
መመስረቻ ደንብ
ከተመሰረተም በኋላ በቃለ ጉባኤ የምናጸድቃቸው ህግና ደንቦች ይኖራሉ። እዛ ላይ እንደዚህ አይነት ሰዎችን እንዴት treat ማድረግ እንዳለብን ይጠቀሳል ማለት ነው። አንድ ሰውም እዛ ላይ ባሉት ደንብና ግዴታዎች ሳይስማማ ወደዚህ participation አይገባም ማለት ነው።
Okay።
ይሄ ነው። ሌላው ደግሞ ከዛ ውጪ ወደ finishing ምናምን ደርሶ estimate ከተደረገው ዋጋ በላይ ሊያወጣ ቢችል በ market inflation ምናምን construction period ዋ ስላለች ማለት ነው፣ estimate ከተደረገው ዋጋ የተወሰነ ጭማሪ ቢያሳይ እሱን ፋይናንስ የምናደርግበት አማራጮችን ከፋይናንስ ተቋማት ጋር ለመነጋገር እየሞከርን ነው። በ loan መልኩ የምናመቻችበትን ማለት ነው።
Okay፣ እሱ በጣም አሪፍ አማራጭ ነው። ወደ ቅድሙ ጥያቄ እንመለስና ባለ አንድ መኝታ 2.9 ሚሊዮን ብር፣ ባለ ሁለት መኝታ 3.8 ሚሊዮን ብር፣ ባለ ሶስት መኝታ 4.8 ሚሊዮን ብር። ዋጋዎቹ አሁን ከምንሰማቸው አንጻር እንጃ ትንሽ በጣም ትንሽ ነው፣ በጣም እንትን አለብኝ። Like half ባለ ሶስት መኝታ 4.8 ሚሊዮን ብር like half ነው በጣም።
ርካሽ ነው የሚባለው። ትክክል።
እና እስኪ ስለሱም ዋጋዎቹ ከምን አንጻር ነው ሊወጡ የቻሉት? የምርም ደግሞ ሰዎች ይሄ ጠቅላላ ክፍያው 4.8 ሚሊዮን ብር እጃቸው ላይ ኖሮ ባለ ሶስት መኝታ ማግኘት ይችላሉ ወይ? እሱንም ነገር ታስረዳን።
Okay፣ እሱን ስንመለከት እሱ የመጀመሪያ pilot project ይሆናል ብለን የቀረጽነው ፕሮጀክት ነው። Location ኑ አያት አካባቢ ይገነባል ብለን ነው expect ያደረግነው።
አያት አካባቢ።
አያት አካባቢ በአያት በተወሰነ radius ውስጥ ይሆናል ብለን ነው expect ያደረግነው።
Okay።
ያንን ያደረግንበት ምክንያት land cost relatively cheap ይሆናል ብለን ያሰብንበትን ቦታ select ስላደረግን ነው።
Okay።
ይሄ ፕሮጀክት 18 አባወራዎችን ይዛል። G+6 plus terrace building ይኖረዋል። በ floor 3 አባወራ ማለት ነው።
ሶስት አባወራ። እሺ።
Semi finished ነው ይሄ ዋጋ፣ semi finished ነው።
Okay።
ቅድም እንዳልኩ ለ customization ም እንዲረዳ ሲባል finishing ኡን ለባለቤቶቹ ትተናል። Semi finished የሆነውን ዋጋ መሬት፣ ለዚህ ፕሮጀክት የሚያስፈልገው መሬት አያት አካባቢ በስንት ብር ይገዛል፣ ከዛ በኋላ construction ኑ ስንት ብር ይፈጃል የሚለውን ነገር አጥንተን እዚህ ዋጋ ድምዳሜ ላይ ደርሰናል። የእውነትም ደግሞ በዚህ ዋጋ 100 ካሬ ሜትር ባለ 3 መኝታ ቤት በ4.8 ሚሊዮን ብር አንድ ግለሰብ ገንብቶ መጨረስ ይችላል ማለት ነው።
እሺ፣ ሰዎች ይህንን አገልግሎት ማግኘት ሲፈልጉ፣ ከእናንተ ጋር አብሮ መስራት ሲፈልጉ በምን አይነት መንገድ ነው መስራት የሚችሉት? ከነሱ ምን ይጠበቃል የሚለውን ነገር ታስረዳን።
ጥሩ። አንድ ግለሰብ በተለያየ በ social media ሊሆን ይችላል፣ በተለያየ ማስታወቂያዎች አገልግሎታችንን ሰምቶ ሲመጣ የመጀመሪያው ነገር የሚሆነው አቅሙ እንዳለው ማሳየት ነው።
Statement።
Bank statement፣ financial statement፣ deposit፣ at least በተወሰነ መንገድ አብሮን መሄድ ይችላሉ የሚለውን ለማወቅ ማለት ነው።
Okay።
ምክንያቱም እንዳልኩ ቅድም በእኛ በኩል ለሚመጡ ሰዎች እንጠነቀቃለን። በህግ በምን የሚታሰሩበትን መንገድ እናዘጋጃለን ብያለሁ አይደለ?
አዎ።
የመጀመሪያው ነገር ይሄ ነው። ይሄ ያስራሉ የሚሉ ጥያቄዎች አንዳንድ ቦታ መጥተዋል። Of course አያስርም። ግን መጀመሪያውኑ ደግሞ በተወሰነ መንገድ አቅም እንዳላቸው የሰዎችን ሳናረጋግጥ እዚህ ውስጥ participate እንዲያደርጉ ስለማንፈቅድ የመጀመሪያው ነገር ማሳየት ነው። ሁለተኛው በፕሮግራሙ ለመመዝገብ ፈቃደኛ ከሆነ ቅድሚያ contribute ይደረጋል ተብሎ የተጠቀሰውን ገንዘብ በራሱ account እኛ አጋር ሆነን ከምንሰራቸው ባንኮች ጋር በ blocked account deposit ማድረግ ነው፣ register ሲያደርግ ማለት ነው። በራሱ account ቅድመ ክፍያውን ወይም ቅድሚያ contribute የሚያደርጉትን ገንዘብ፣ ያ ቅድሚያ contribute የሚያደርጉት ገንዘብ at least መሬት ገዝቶ ዲዛይን የሚያሰራ ገንዘብ መሆን መቻል አለበት። በዚህኛው ሁኔታ ስንመለከተው ለምሳሌ ባለ 3 መኝታ 4.8 ሚሊዮን ብር total cost ስንል ቅድሚያ deposit የሚያደርጉት 2.1 ሚሊዮን ብር ነው። ያንን በራሱ account ወደ 43% አካባቢ ይመጣል።
ስንት percent ማለት ነው? Okay።
ያንን በራሱ blocked account deposit ማድረግ ነው። ያንን አድርጎ ሲጨርስ እኛ ባስቀመጥነው registration form register ያደርጋል። Which is committed member ነው ብለን register አድርገን እናስቀምጠዋለን።
አሃ።
አንድን ማህበር ለመመስረት የምናስቀምጣቸው time frame ኦች ይኖራሉ። 2 ወር፣ 3 ወር እንደ ማህበሩ ሰው ቁጥር ብዛት በዛ ጊዜ ውስጥ ለሱ የሚሆኑ ተመሳሳይ ሰዎችን 18 ከሆኑ በዚህኛው ፕሮጀክት 18 ሰዎች ሞልተው association ኑ form ሲደረግ ያ በራሱ ዝግ account የተቀመጠው ገንዘብ በማህበሩ ስም transfer ይደረጋል ማለት ነው። ማህበሩ manage ማን ነው የሚያደርገው?
Okay።
ራሳቸው የማህበር አባላት። በማህበሩ ስም transfer ከተደረገ በኋላ አስፈላጊው ግብይትም ግንባታም ይካሄዳል ማለት ነው። እዚህ ላይ ሳትይዝልኝ እንዳትሄድ የምፈልገው ነገር ቢኖር አንደኛው ጋራ Housing Solution ገለልተኛ አካል ነው።
Okay።
በጣም transparent በሆነ መንገድ መስራት የሚፈልግ ገለልተኛ አካል ነው። ጋራ ቤት አይገነባም። ጋራ መሬት አይሰጥም።
Okay።
ጋራ real estate ድርጅት አይደለም። ጋራ development management ነው የሚሰራው ባጭሩ፣ ወይም ደግሞ እነዚህን ሰዎች ማብቃት፣ ከበቁም በኋላ እንዴት መስራት ይችላሉ የሚለውን ነገር facilitate ማድረግ ነው የኛ ተግባር። ስለዚህ ከዛኛው ለይተህ እንድታይልኝ ስለምፈልግ ነው። ቅድም ሳልጠቅስልህ ያለፍኳት አንድ ነገር ምንድነች? ጋራ ከዚህ ውስጥ ምን ያገኛል የምትለዋ ነገር ነች። ጋራ ከዚህ ውስጥ የሚያገኘው service charge ነው። ከእያንዳንዱ ግለሰብ አገልግሎት ከሰጠ በኋላ፣ ከአገልግሎት ቅድሚያ ምንም የሚቀበለው ገንዘብ የለም። አገልግሎት ከሰጠ በኋላ ለእያንዳንዱ ፕሮጀክት ሊለያይ ይችላል። የተቀመጠውን percentage service charge ጋራ Housing Solution ይቀበላል ማለት ነው።
Okay። በጣም አሪፍ። ከእናንተ ጋር አንድ ግለሰብ አብሮ መስራት ከፈለገ እናንተም በምን አይነት መንገድ ሊያገኛችሁ ይችላል? አድራሻችሁ የት ነው የሚለውን ከመዝጊያ ጋር አንድ ላይ እንጨርሰዋለን።
Okay። ጥሩ። ቢሮአችን መገናኛ 24 ትራፊክ መብራቱ ጋር ብርነሽ ህንፃ ሶስተኛ ፎቅ ቢሮ ቁጥር 301 ነው። የቢሮ ስልክ ቁጥር 0979999944 በሚል ቁጥርም ደውለው ሊያገኙን ይችላሉ። በተጨማሪ ደግሞ በሁሉም social media ዎች ላይ ስላለን እዛም ላይ ሊጽፉልን ይችላሉ።
Okay።
በዚህ መንገድ ሊያገኙን ይችላሉ።
ስለነበረን ቆይታ በጣም አመሰግናለሁ።
Thank you። በጣም ነው የማመሰግነው።
እሺ፣ thank you።
እሺ አሚር።
የመጀመሪያው site ኣቸው ሀይሌ ጋርመንት አካባቢ አፍሪካ CDC አጠገብ በቅርብ ቀን በካሬ 52 ሺህ ብር ከባለ አንድ መኝታ እስከ ባለ ሶስት መኝታ ድረስ አማራጮች አሏቸው። የአፓርትመንቱ የውጭ እይታ ይህንን ይመስላል። የመኖሪያ ቤቶቹ ዋጋ ፎቶ ላይ እንደምትመለከቱት ነው።
ከጋራ Housing Solution ጋር የነበረን ቆይታ ይህንን ይመስላል። ከጋራ Housing ጋር አብሯችሁ መስራት የምትፈልጉ ሰዎች እታች ስልክ ቁጥራቸውን እንዲሁም ደግሞ የ social media link ኣቸውን አስቀምጥላችኋለሁ። በተጨማሪም እንደዚህ አይነት አዳዲስ አሰራሮች፣ አዳዲስ ስለ real estate፣ ስለ ቤቶች የተለያየ information እንዲደርሶት ይህንን account like፣ share፣ subscribe ማድረግ እንዳትረሱ። አሚር Home Review።